ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ወንድሞች፣ እህቶች፣ እናቶቻችን፣ አባቶቻችን፣ ሕፃናት ጭምርም በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። አሁን ከአዲስ አበባ 40 ኪሎ ሜትር የሚርቀው የአዲስ ዓለም ከተማ ነው የምንገኘው። በዚህ በመናገሻ አልፈን፣ ቡራዩ አልፈን፣ መናገሻ አልፈን፣ ከእንደገና ደግሞ ሆለታ አልፈን የምናገኛት ከተማ አዲስ ዓለም ከተማ ትሰኛለች። እዛ ከተማ ላይ ኒስትሮ ወይም የጫማ ማሳመር ስራ እየሰራ ለ18 ዓመት ሲተዳደር የነበረ አንድ ወንድም አለን። አካል ጉዳተኛ ነው። አካል ጉዳተኛነቱም ደግሞ እንደምትመለከቱት ትንሽ ከበድ ያለ ነው። ነገር ግን ያንን ወደ ስንፍና ሳይቀይር ወይም ደግሞ ያንን ተቋቁሞ፣ ያንን አካል ጉዳተኝነት ተቋቁሞ ለ18 ዓመት ኒስትሮ ወይም በጫማ በማሳመር እያገለገለ ራሱን እየደጎመ ያለ ወንድማችን ነው። ይሄ ወንድማችን እንግዲህ ሲሄድ በእግሩ እየተራመደ በእግሩ እየተደገፈ ስለሆነ ይሄኛው እግሩ አሁን ወደ ማበጥ ተሸጋገረበት። ስለዚህ እሱን ድጋፍ ያስፈልገዋል። ምን አይነት ድጋፍ? እቺ የአካል ጉዳተኞች ሞተር ሳይክል አለች። እሱን እንድንተባበረው ነው። እንደዚህ አይነት ሰዎችን ስንተባበር መስራት እየቻሉ ስንፍና ላናወዛቸው ሰዎች ትልቅ ትምህርት ነውና በዚህ ረገድ ብናግዘው ይህን ወንድማችንን ከእግዚአብሔር ዘንድ በረከት እናገኛለን። የራሱ ስልክ ቁጥር አለ፣ የራሱ የባንክ አካውንት አለ። በዛ እንድታግዙት፣ እንደዚሁም ደግሞ በማህበርም በልደት ለማክበርም እንደዚሁም ተስካር እንደዚሁም ደግሞ የተለያየ መንፈሳዊ በዓላትን ለማክበር ስትፈልጉ እንደዚህ አይነት ሰዎችን በመርዳት ደግሞ ቢሆን የበለጠ ተጠቃሚ ትሆናላችሁ፣ በስጋም በነፍስም ማለት ነው። ወንድማችንን እንመልከትና ሕሊናችን የፈረደልን ነገር እናድርግ ማለት ነው። ወደ ወንድማችን። እንዴት ዋልክ? ሰላም ነው? ማን ነው ስምህ? መለስ ደሱ። አሃ፣ ስንት ጊዜ ሰራ በእንደዚህ? 18 ዓመት። የት ነው ይህ አሁን ያለንበት ቦታ? አንተ ንገራቸው። ከኔ አዲስ ዓለም ከአዲስ አበባ ወደ 40 ኪሎ ሜትር ነው። የት ነው ያለነው? ኢጄሬ ወይም ደግሞ አዲስ ዓለም። 18 ዓመት በእንደዚህ በኒስትሮ ስራ እየተዳደርክ ነበር። አሁንም እየሰራህ ነው። በጣም ጥሩ። ቤተሰብ መስርተሃል? አልመሰረትክም? ልጅ የለህም? አሃ። አካል ጉዳተኝነት ከልጅነት ጀምሮ ነው? በልጅነት ጀምሮ ነው። አሃ። ስለዚህ ይሄን ኒስትሮን 18 ዓመት ስትሰራም በእንደዚህ በአካል ጉዳተኝነት ሆነህ ነው የሰራኸው? አሃ፣ እንጂ ከጊዜ በኋላ የመጣ አይደለም። የት ነው የምትኖረው? የራስህ ቤት አለ? ተከራይተህ? ተከራይተህ ስንት ተከራይተህ?
300።
300 ብር። እግዚአብሔር ይመስገን። ኪራይ ጥሩ ነው። ኪራይ ጥሩ ነው። አሁን ምን እያቃተ መጣ? የአንድ
በሚሄድበት ሰዓት ላይ እያበጠ
እግር
ማለት ነው።
አሃ።
እሱ በቃ መሄድ አቃተኝ።
አሃ። ስትራመድ እንዳየው ከሆነ አረማመድህ እንደዚህ ነው እና የእግር የሌላውም አካል እንትን ኃይል ወደ እጅ ነው የሚሆነው። ስለዚህ እጅ እያበጠ እንትን አለ።
እያበጠ።
አሃ።
ስለዚህ አሁን ምን ቢደረግልህ ነው የምትፈልገው ንገረኝ።
በቃ አሁን ተንቀሳቃሽ ሞተር።
ተንቀሳቃሽ ሞተር።
አዎ በቃ እዛ አስነስተህ ትሄዳለህ። አስነስተህ ስራ ላይ ትቀመጣለህ። በዛ ስራ ላይ ትቀመጣለህ። ያ ስራ ደግሞ ከሌለ ወደ አዲስ አበባ ሄደህ ትመጣለህ። እዛም ሰርተህ ትመጣለህ።
አዎ፣ በዛ በሞተሯ እየተንቀሳቀስኩኝ ስራ እንሰራለሁ።
አዎ።
እጄ እያበጠ ነው አልከኝ።
አዎ።
ሕክምና ነው የሚያስፈልገው ለሱ ወይስ ምንድን ነው?
አይ ዊልቸርና ሞተር።
አሃ፣ ዊልቸር ወይም ደግሞ ሞተር።
አዎ።
አሃ፣ አሁን እንደዚህ ይሄን ቪዲዮ የሚከታተሉ ሰዎች አንተን ለማገዝ እንደሰማሁት ከሆነ አሁን አንተ ሰርተህ መብላት ነው የምትፈልገው?
አዎ፣ ሰርቼ ለመብላት ነው የምፈልገው።
አይደለ?
አዎ፣ በህይወቴ ለምኜ አላውቅም።
እግዚአብሔር ይመስገን አይደለ?
በህይወቴ ለምኜም አላውቅም።
እሺ።
ግን እሰራለሁ።
እጅ አብጧል።
አዎ።
እና ለሱ ምንድን ነው ሕክምና ነው የሚያስፈልገው?
አይ አሁን አንድ እቃውን ካገኘው ወይ ዊልቸሩ ወይ ሞተሩ ካገኘው ያ ይሄኛው ይመጣና እየቀነሰ እየቀነሰ ይመጣል።
ዊልቸር ወይንም ደግሞ ሞተር ሳይክል።
ሞተሩ። አዎ፣ እሱ ከመጣ በኋላ እዚህ ጋር ያለው እንትን ያበጠ እያበጠ ነው ይቀንሳል።
ይቀንሳል።
አዎ።
የተከበራችሁ ወንድሞቻችን፣ እህቶቻችን፣ እናትና አባቶች፣ ህጻናት ጭምር ይህን ቪዲዮ የምትከታተሉ ለወንድማችን እንግዲህ 18 ዓመት በእንደዚህ አይነት መልኩ በአካል ጉዳተኝነት ሆኖ ግን አለምንም እግዚአብሔር የሰጠኝ አካል አለኝ በሱ ሰርቼ እበላለሁ በማለቱ ሲንቀሳቀስ የሌላው አካል ኃይል ወይም power እጁ ላይ የመጣ የቀኝ እጁ እያበጠ ስለተቸገረ በተቻላችሁ አቅም ዊልቸር ወይም ደግሞ ሞተር ሳይክል እንድታግዙት በእግዚአብሔር ስም እንጠይቃችኋለን። ስልክ ቁጥርህን ንገረኝ እስቲ።
09 21 98 48 86።
09 21 98 48 86።
አዎ።
እሺ።
09 21
09 21
98 48 86።
98 48 86።
አዎ።
እሺ፣ አሁን በሰጣችሁ ስልክ ቁጥር እየደወላችሁ እንደዚሁም ደግሞ የባንክ account ይኖረዋል ብዬ ገምታለሁ። አለ አይደል?
አለ።
አዎ፣ ስጠኝ እስቲ ግለጣት እስቲ። አዋሽ ባንክ ነው አይደል?
አዎ።
አዋሽ ኢንተርናሽናል ባንክ መለሰ ደሱ አይደል?
ደሱ፣ አዎ።
መለሰ ደሱ።
አዎ።
01 01 ቆይ 01 30 32 08 64 80 መጨረሻ ላይ 130። እደግመዋለሁ፣ 01 32 08 64 80 መጨረሻ ላይ ደግሞ 130። አዋሽ ኢንተርናሽናል ባንክ ይኸው የራሱ የባንክ account ነው። በዚህ እንድታግዙት ነው የምጠይቃችሁ። አሁን እየመሸ ነው። ከዚህ በኋላ እንዴት ነው የምታደርገው?
ከዚህ በኋላ አዎ።
ወደ ቤት ነው የምትሄደው?